በ5.8 ሬክተር ስኬል የተመዘገበው ከፍተኛው የመሬት መንቀጥቀጥ በመተሃራ አካባቢ በአንድ ህንፃ ላይ የመፍረስ አደጋ ማስከተሉ ተሰማ። በመጨረሻም መንግስት የእርደ መሬት በታየባቸው አካባቢዎች የጉዳቱን መጠን አሰሳ የሚያደርግ ቡድን ማሰማራቱ ታውቋል። የ80 ሺህ ዜጎች ህይወት አደጋ ላይ ስለጣለው የመሬት መንቀጥቀጥ አዲስ የተሰማ መረጃ ይዘናል። የተባበሩት መንግስታት ድርጅት የህፃናት አድን ድርጅት ዩኒሴፍ የአማራ ክልሉ ጦርነት ስላስከተለው ከፍተኛ ጉዳት አዲስ ሪፖርት አውጥቷል። ዩኒሴፍ አዲስ ባወጣው ሪፖርት በአሁኑ ወቅት ከትምህርት ገበታ ውጭ ከሚገኙ 10 ሚሊዮን ገደማ ህጻናት ግማሽ ያክል የአማራ ህጻናት ናቸው ብሏል። ዩኒሴፍ ከሰሜኑ እስከ አሁኑ ጦርነት በአማራ ላይ ደርሷል ያለውን ጉዳት እነግራችኋለን። በጌታቸው ረዳ የተሾሙት የመቀሌ ከተማ ከንቲባ ብርሃነ ገብረ ኢየሱስ ከብዙ ውዝግብ በኋላ ወደ ቢሮአቸው መግባታቸው ተሰምቷል። ወዲህ ደግሞ በማንኛውም አግባብ ጥቅም ላይ እንዳይውል የተከለከለ አደገኛ ኬሚካል ተጠቅሞ በትግራይ ወርቅ በማውጣት ላይ የሚገኘው ቡድን ማስጠንቀቂያ ተሰጥቶታል ተብሏል። ዝርዝሩን ታደምጣላችሁ። የእንጀራ ልጁን ከ10 ዓመት ዕድሜዋ ጀምሮ ለ10 ዓመታት አስገድዶ ሲደፍር ቆይቶ የገደላት ግለሰብ በሞት እንዲቀጣ ፍርድ ቤት ብይን መስጠቱ ታውቋል። ለተከታታይ 10 ዓመታት ተደፍራ ስለተገደለችው ሕፃንና ስለ ፍርዱ ዝርዝር መረጃ ይዘናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ እየተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በመጨረሻም የመሬት መንቀጥቀጡ ሲያይል መንግስት ስምሪት ሰጥቻለሁ አለ። መንግስት የእርደ መሬት በታየባቸው አካባቢዎች የጉዳቱን መጠን አሰሳ የሚያደርግ ቡድን ማሰማራቱን አስታውቋል። 5.8 ሬክተር ስኬል የተመዘገበው ከፍተኛው የመሬት መንቀጥቀጥ በመተሃራ አካባቢ በአንድ ህንፃ ላይ የመፍረስ አደጋ ማስከተሉ ተሰምቷል። በመሬት መንቀጥቀጡ የፈረሰው ህንፃ ባለቤትነቱ የከስም ስኳር ፋብሪካ ሲሆን ሙሉ በሙሉ ባይደረመስም የህንፃው ክፍል ፈርሷል። በመሬት መንቀጥቀጡ የፈረሰው የስኳር ፋብሪካው ህንፃ በተለይ ከማዕዘን ውጭ ያሉ ክፍሎች ፈርሰው ታይተዋል። የመፍረስ ጉዳት ያስተናገደው ህንፃ በዚያው በፋብሪካው አካባቢ የሚገኝ ሲሆን በስኳር ማምረቻ ፋብሪካው ላይ የደረሰው ጉዳት በውል አልተገለጸም። በአካባቢው በተለይ ከሰሞኑ በተከሰተው ተደጋጋሚ መንቀጥቀጥ በርካታ ቤቶች የፈረሱ ሲሆን በርካታ ነዋሪዎች አካባቢውን ለቀው ለመፈናቀል ተገደዋል። የመሬት መንቀጥቀጥ አደጋው ከጊዜ ወደ ጊዜ እየጨመረ መምጣቱ በተለይ እንደ አዲስ አበባ ላሉ በህንፃ ለተጨናነቁ ከተሞች ስጋት ሆኗል። እንደ ባለሙያዎች ገለጻ ከሆነ አዲስ አበባ ላይ የተገነቡ ህንፃዎች ለመሬት መንቀጥቀጥ አደጋ ተጋላጭ ናቸው። በተለይ ከአሰራር ጥራታቸው ጋር ሲገመገም የመሬት መንቀጥቀጥ አደጋን የመቋቋም አቅማቸው እጅግ አናሳ መሆኑን ዶቼ ቬለ ባለሙያዎችን ጠቅሶ ያወጣው ዘገባ ያመለክታል። ዝምታን በመምረጡ ሲታማ የነበረው የፌዴራል መንግስት የመሬት መንቀጥቀጥ በተከሰተባቸው አካባቢዎች ከተለያዩ የሙያ ዘርፎች የተውጣጡ ባለሙያዎችን ማሰማራቱን ገልጿል። የመንግስት ኮሚኒኬሽን ዛሬ ባወጣው መግለጫ የመሬት መንቀጥቀጥ በተከሰተባቸው አካባቢዎች የሚኖሩ ዜጎችን ወደ ሌላ ቦታ ለማስፈር እንቅስቃሴ መጀመሩን ገልጿል። አደጋው በተከሰተባቸው አካባቢዎች 80 ሺህ ዜጎች ይኖራሉ የተባለ ሲሆን ቅድሚያ የሚሰጣቸውን በመለየት ከአካባቢው በማራቅ ለማስፈር እየተንቀሳቀሰ መሆኑን መንግስት አስታውቋል። መግለጫው አክሎም ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞች እርደ መሬቱ በታየባቸው አካባቢዎች ተሰማርተው የጉዳቱን መጠን አሰሳ እያደረጉ እንደሚገኙ ገልጿል። በኢትዮጵያ ከ2017 አዲስ ዓመት ጀምሮ በአፋር፣ በኦሮሚያና በአማራ ክልል አዋሳኝ አካባቢዎች የመሬት መንቀጥቀጥ ክስተቶች እየተደጋገሙ ነው። የመሬት መንቀጥቀጡ እስከ ማዕከላዊ ኢትዮጵያ አዲስ አበባ ድረስ እየተሰማ ሲሆን ከጊዜ ወደ ጊዜ መጠኑ ከፍ ማለቱ ስጋት ፈጥሯል። የመንግስት ኮሙኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ ክስተቶቹ ከጊዜ ወደ ጊዜ በመጠንና በድግግሞሽ እያደጉ መሆናቸውን አስታውቋል። በተለይም በዚህ ሳምንት በእርደ መሬቱ መለኪያ እስከ 5.8 ሬክተር ስኬል የተመዘገበ መንቀጥቀጥ መከሰቱን መረጃዎች ያሳያሉ ሲልም ገልጿል። በአጠቃላይ ባለፉት 24 ሰዓታት ውስጥ በኢትዮጵያ ከ5 በላይ የመሬት መንቀጥቀጦች የተከሰቱ ሲሆን ከነዚህም ውስጥ ሶስቱ በሬክተር ስኬል ከ5 በላይ ሆነው ተመዝግበዋል። በሳምንቱ ከቀን ወደ ቀን በመጠኑ ከፍ ያለ ተደጋጋሚ የመሬት መንቀጥቀጥ የተከሰተ ሲሆን በቀን እስከ 13 ድረስ መከሰቱ ይታወሳል። በጊዜያዊ አስተዳደሩ የተሾሙት ከንቲባ በጊዜያዊነት ወደ ቢሮአቸው መግባታቸው ተገለጸ። ጌታቸው ረዳ የተሾሙት የመቀሌ ከተማ ከንቲባ ብርሃነ ገብረ ኢየሱስ ከብዙ ውዝግብ በኋላ ወደ ቢሮአቸው መግባታቸው ተሰምቷል።
ወዲህ ደግሞ በማንኛውም አግባብ ጥቅም ላይ እንዳይውል የተከለከለ አደገኛ ኬሚካል ተጠቅሞ በትግራይ ወርቅ በማውጣት ላይ የሚገኘው ቡድን ማስጠንቀቂያ ተሰጥቶታል ተብሏል። የትግራይ ጊዜያዊ አስተዳደር ሹመኛ ከንቲባ ወደ ቢሮ የገቡት በጊዜያዊነት መሆኑን በሕዝብ እንባ ጠባቂ ተቋም የክልሉ ቅርንጫፍ ጽሕፈት ቤት ጠቅሶ አሃዱ ዘግቧል። የጌታቸው ረዳ ቡድን ደጋፊዎች ከሰሞኑ ከንቲባው ስራ ይጀምሩ የሚል ሰልፍ በመቀሌ ማካሄዳቸው ይታወሳል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የተቆጣጠረው የመቀሌ ከተማ ምክር ቤት ራዳኢ በርሀ የመቀለ ከተማ ከንቲባ ሆነው እንዲሰሩ ባለፈው ጥቅምት ወር አጽድቆ እንደነበር የሚታወስ ነው። የትግራይ ጊዜያዊ አስተዳደር ደግሞ ብርሃነ ገብረ ኢየሱስ የመቀሌ ከንቲባ ሆነው እንዲሰሩ ባለፈው ሂዳር 22 ቀን 2017 ዓ.ም ሹመት ሰጥቶ ነበር። ሁለቱ የህወሓት ቡድኖች በየፊናቸው ለከተማ የራሳቸውን ከንቲባ መሾማቸውን ተከትሎ መቀሌ ሁለት ከንቲባ የተሾመላት ሆና ያለ አገልግሎት አንድ ወር ቆይታለች። በሁለቱ የህወሓት ቡድኖች ምክንያት ከተማዋ ለነዋሪዎቿ አገልግሎት መስጠት ማቆሟን የትግራይ እንባ ጠባቂ ቅርንጫፍ ተቋም መግለጹ ይታወሳል። ተቋሙ በህወሓት ውስጥ በተፈጠረው ክፍፍል ሳቢያ የመቀሌን ከንቲባ ለማነጋገር ሲፈልግ የየትኛውን ከንቲባ የሚል ጥያቄ እየቀረበለት እንደተቸገረ ገልጾ ነበር። ተቋሙ የሁለቱን የህወሓት ቡድኖች ሽኩቻ በህዝቡ ላይ የፈጠረውን ጫና ተከትሎ ባደረገው ውትወታ የጌታቸው ሹመኛ ወደ ስራ መግባታቸውን አስታውቋል። ቅርንጫፍ ጽሕፈት ቤቱ በዚህ አንድ ወር ጊዜ ውስጥ ህዝቡ የት መሄድ እንዳለበት ጭምር ግራ ከመጋባት በተጨማሪ አገልግሎት ለማግኘት መቸገሩንም ገልጿል። በአሁኑ ሰዓት ግን ችግሩ ተፈቶ በጊዜያዊ አስተዳደሩ የተሾሙት ከንቲባ ብርሃነ ገብረ ኢየሱስ ወደ ቢሮአቸው መግባታቸውን አረጋግጧል። በመቀሌ የነበረው ችግር በጊዜያዊነት እንደተፈታ የጠቆመው ተቋሙ ይህ ችግር በአዲግራትና በሌሎች የትግራይ ከተሞች ጭምር መኖሩንም ገልጿል። ቅርንጫፍ ጽሕፈት ቤቱ ህዝቡ በብዙ መንገድ መቸገሩን ቢገልጽም ፍርሃት በመኖሩ ቅሬታ ለማቅረብ የመጣ የከተማ ነዋሪ አለመኖሩን ተጠቁሟል። በህወሓትና በጊዜያዊ አስተዳደር መካከል የተፈጠረውን ውዝግብ ተከትሎ የመቀሌ ከተማ አስተዳደር ከንቲባ ጽሕፈት ቤት ከታሸገ አንድ ወር መቆየቱ ይታወሳል። ይህንን በመቃወም የጌታቸው ደጋፊዎች ሰላማዊ ሰልፍ በመውጣት በጊዜያዊ አስተዳደሩ የተሾሙት ከንቲባ ወደ ቢሮ እንዲገቡ መጠየቁ የሚታወስ ነው። ወዲህ ደግሞ በማንኛውም አግባብ ጥቅም ላይ እንዳይውል የተከለከለ አደገኛ ኬሚካል ተጠቅሞ በትግራይ ወርቅ በማውጣት ላይ የሚገኘው ቡድን ማስጠንቀቂያ ተሰጥቶታል ተብሏል። ወርቅ ለማውጣት ሲባል ያልተፈቀዱና ማህበረሰቡ ላይ ጉዳት የሚያስከትሉ ኬሚካሎችን የሚጠቀሙ አካላት ከድርጊታቸው እንዲቆጠቡ የክልሉ መሬትና ማዕድን ቢሮ አሳስቧል። ቢሮው እንደገለጸው ከሆነ በክልሉ የነበረው ጦርነት የማዕድን ዘርፍ ላይ ህገወጥ ተግባር እንዲስፋፋ አድርጓል። በዚህም ህገወጥ ማዕድን አውጪዎች ወርቅ ለማውጣት ያልተፈቀዱ ኬሚካሎችን ሲጠቀሙ ቆይተዋል ተብሏል። ይህም በክልሉ በወንዝ የእንስሳት ሀብትና በማህበረሰቡ ላይ ከፍተኛ ጉዳት ማድረሱንና እያደረሰ መሆኑን ተገልጿል። በክልሉ በህገወጥ መንገድ የማዕድን ንግድ ላይ የሚሳተፉና በማህበረሰቡ ላይ ጉዳት የሚያደርሱ ኬሚካሎችን የሚጠቀሙ ወርቅ አውጪዎች የመጨረሻ ማስጠንቀቂያ ተሰጥቷቸዋል ተብሏል። ተጠያቂነትን የማስፈንና ህገወጥ ማዕድን አውጪዎችን ለህግ የማቅረብ ስራ እየተሰራ መሆኑን ቢሮ አስታውቋል። በክልሉ ከፍተኛ የወርቅ ቅርምት መኖሩን ተከትሎ ቢሮ በቀጣይ ለማዕድን አውጪዎች የሚሰጠው ፍቃድ እንደሚያቆም ጠቁሟል። በትግራይ ክልል ህገወጥ የማዕድን ማውጣትና ዝውውር ተግባር መስፋፋቱን የክልሉ አስተዳደር ጨምሮ የክልሉ ተቃዋሚ ፖለቲካ ፓርቲዎች መግለጻቸው ይታወቃል። አረና ትግራይ ለሉዓላዊነትና ዲሞክራሲ ፓርቲ በህገወጥ የወርቅ ምዝበራ ላይ የመንግስት ባለስልጣናት ተሳትፎ አለ ሲል መክሰሱ ይታወሳል። በግጭትና መፈናቀል 10 ሚሊዮን ገደማ ህጻናት ከትምህርት ገበታ ውጭ መሆናቸው ተገለጸ። በኢትዮጵያ በግጭትና መፈናቀል ሳቢያ 10 ሚሊዮን ገደማ በላይ ህጻናት ከትምህርት ገበታ ውጭ መሆናቸውን ዩኒሴፍ አስታወቀም። ዩኒሴፍ አዲስ ባወጣው ሪፖርት በኢትዮጵያ በተለያዩ አካባቢዎች በቀጠለው ጦርነትና መፈናቀል ሳቢያ 10 ሚሊዮን ገደማ ህጻናት ከትምህርት ገበታ ውጭ መሆናቸውን አጋልጧል። በጦርነት ምክንያት በመላው አገሪቱ ከ6000 በላይ ትምህርት ቤቶች መዘጋታቸውን በሪፖርቱ ተመላክቷል። እንዲሁም ከ10,000 በላይ ትምህርት ቤቶች በግጭቶችና የተፈጥሮ አደጋ ሳቢያ ጉዳት ደርሶባቸው ወይም ሙሉ በሙሉ ወድመዋል ተብሏል። በጦርነት ምክንያት በትምህርት ቤቶች ላይ በደረሰው ውድመት የመማር ማስተማሩ ሂደት ሰላማዊና ተደራሽ እንዳይሆን አስተዋጽኦ ማድረጉን ሪፖርቱ አመላክቷል። በኢትዮጵያ ከፍተኛ ቁጥር ያለው ህጻናት ወደ ትምህርት ቤት ገበታ ያልሄዱበት በአማራ ክልል መሆኑን የዩኒሴፍ በሪፖርቱ አስታውቋል። በክልሉ በቀጠለው ጦርነት ምክንያት 5 ሚሊዮን ገደማ ህጻናት ትምህርት ቤት አለመሄዳቸውን ሪፖርቱ ጠቁሟል። በአማራ ክልል አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውንና እንደ ክልልም 40% ምዝገባ ያልጀመሩ ትምህርት ቤቶች መኖራቸው ተመላክቷል።
በክልሉ በ2017 ዓ.ም የትምህርት ዘመን ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7,071,933 ተማሪዎች ለመመዝገብ ታቅዶ ነበር። ይሁን እንጂ በመመዝገብ ደረጃ እንኳን የተመዘገቡት ከ2 ሚሊዮን የማይበልጡ ናቸው ተብሏል። እንዲሁም በሰሜኑ ጦርነት ከወደሙ 4000 ትምህርት ቤቶች መካከል የተጠገኑት 10% ብቻ ያክሉ ናቸው ተብሏል። ክልሉ ከሰሜኑ ጦርነት ካስተናገደው ከፍተኛ ጉዳት ሳያገግም ወደ አዲስ ጦርነት መግባቱ በትምህርት ዘርፉ ያጋጠመውን ቀውስ ተደራራቢ አድርጎታል። በሁለተኛ ደረጃ የኦሮሚያ ክልል ህጻናት ወደ ትምህርት ቤት ገበታ አለመሄዳቸውን የጠቆመው የዩኒሴፍ ሪፖርት 3.2 ሚሊዮን ህጻናት ትምህርት ቤት አለመሄዳቸውን አመላክቷል። በሶስተኛነት የትግራይ ክልል መሆኑን የጠቆመው ሪፖርቱ 1.2 ሚሊዮን የትግራይ ህጻናት ወደ ትምህርት ገበታ አለመሄዳቸውን አስታውቋል። የእንጀራ ልጁን ለ10 ዓመታት አስገድዶ ሲደፍር ቆይቶ የገደላት ግለሰብ ሞት ተፈረደበት። በአዲስ አበባ የእንጀራ ልጁን ከ10 ዓመት ዕድሜዋ ጀምሮ ለ10 ዓመት አስገድዶ ሲደፍር ቆይቶ የገደላት ግለሰብ በሞት እንዲቀጣ መወሰኑን የፍትህ ሚኒስቴር አስታውቋል። ሚካኤል ሽመልስ ጌታሁን የተባለ ተከሳሽ የእንጀራ ልጁ የሆነችውን ሟች አዶናይት ይሄይስን በአራዳ ክፍለ ከተማ ወረዳ 8 ከ10 ዓመቷ ጀምሮ አስገድዶ ሲደፍራት መቆየቱ ተነግሯል። ተከሳሹ ሟች አዶናይት ከተናገርሽ እናትሽንና አባትሽን እገላለሁ፣ እንዲሁም የግብረ ስጋ ግንኙነት ስንፈጽም በሞባይል ቪዲዮ ቀርጬዋለሁ፣ በሚዲያና በቴሌግራም እለቀዋለሁ በማለት እያስፈራራ ከ2005 ዓ.ም ጀምሮ ሕይወቷን እስካለፈበት ድረስ በተደጋጋሚ አስገድዶ መድፈር እንደፈጸመ ተነግሯል። ሟች አዶናይት ይሄይስን ከተከሳሽ ሁለት ጊዜ እርግዛ የነበረ ሲሆን ጽንሱን እንድታስወርድ ሲያደርግ ነበር ተብሏል። መጀመሪያ የነበረው እርግዝና ቤተሰብ እንዳያውቀው የሟች ስም ኤፍራት አለማየሁ በሚል እና የሟች እድሜዋም 19 ዓመት እንደሆነ በማስመሰል ሐሰተኛ ስምና እድሜ በማስመዝገብ ያረገዘችውን ጽንስ እንድታስወርድ ማስገደዱን በክሱ ተመላክቷል። መስከረም 19 ቀን 2015 ዓ.ም ተከሳሽ በሟች ላይ በፈጸመው ያስገድዶ መድፈር ወንጀል መፈጸሙ ሲታወቅ ተሰውሯል። ፖሊሶች ሊይዙት ወደ ቤቱ መምጣታቸውን ሲያይ አምልጦ ከሄደ በኋላ ፖሊሶች መሄዳቸውን ሲያረጋግጥ ተመልሶ ወደ ቤቱ በመምጣት ጭካኔ በተሞላበት ሁኔታ ወላጅ እናቷ ፊት ሕይወቷን እንዲያልፍ አድርጓል ይላል ክሱም። ሟች ሕይወቷ ሲያልፍም ለሁለተኛ ጊዜ ከተከሳሽ እርግዛ እንደነበረችም በክሱ ላይ ተመላክቷል። ክሱን የተመለከተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ውንብድና ችሎት በትናንትናው ዕለት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጌታሁን በሞት እንዲቀጣ እንደወሰነ ከሚኒስትሩ ያገኘነው መረጃ ያመለክታል።